ሰው ዘር መገኛነቷ፣ እንደ ምድረ ቀደምትነቷ፣ እንደ ቡናና ጤፍ አብቃይነቷ ሁሉ ኢትዮጵያ በንግድ ጀማሪነቷም ስሟ ከስሞች ሁሉ ቀድሞ የሚነሳ ስመ መልካም ናት። ገና ያኔ ከሰባተኛው መቶ ክፍለ ዘመን በፊት በአክሱም የስልጣኔ ዘመን ኢትዮጵያ በራሷ መርከቦች ቀይ ባህርን ተሻግራ በወቅቱ ገናና ከነበሩት የዓለም መንግስታት ከነሮም፣ ፐርሺያና ግሪክ ጋር ትገበያይ ነበር። ከአክሱም ስርወ መንግስት መውደቅ በኋላ ኢትዮጵያ በቀይ ባህርና በአካባቢው የነበራት የበላይነት እየተቀዛቀዘ በመምጣቱ ከውጭ ዓለማትም ጋር የነበራት የንግድ ግንኙነት እየላላ መጣ። ይህ ከሆነ ከዘመናት በኋላ 1923 ላይ የነገሱት ግርማዊ ቀዳማዊ ኃይለ ሥላሴ ንግድ እንደ እርሻና ፋብሪካ ሁሉ የሀገርን ኢኮኖሚ የሚደግፍ ብሎም ባህር አቋርጦ ድንበር ተሻግሮ ከሌሎች ሀገራት ጋር የሚደረግ ሲሆን ደግሞ ጠቀሜታው የጎላ መሆኑን በመገንዘብ ገንዘብ ሚኒስቴር የሚባል ሚኒስቴር መስሪያ ቤት አቋቁመው አቶ መኮንን ሀብተወልድንም ሹመው ስራው በልዩ ትኩረት እንዲሰራ አደረጉ። አቶ መኮንን ከተሾሙ በኋላ በተለይ በውጭ ዜጎች ብቻ ይከወን የነበረው የንግድ ስራ በሀገር ልጆች እንዲተካ በብዙ ደክመዋል። ንግድና ነጋዴነትን ለማስከበርም ተግተዋል። በዚህ መሀል ነው እንግዲህ ነጋዴው የኔ ብሎ የሚጠራው ምክር ቤት ይኑረው የሚል ሀሳብ የተጠነሰሰው፣ ተጠንስሶም የተወለደው። ፋሺስት ጣሊያን ኢትዮጵያን በወረረችበት ወቅት የሀገሪቱ ኢኮኖሚ እጅጉን ተዳክሞ ነበርና ከጠላት መውጣት በኋላ በ1934 ዓመተ ምህረት የአዲስ አበባ ንግድ ምክር ቤትን የማቋቋሙ ሂደት ይበልጥ ትኩረት እያገኘ መጣ። ጊዜያዊ ምክር ቤትም ተቋቋመ። ይህ የመጀመሪያው ጊዜያዊ የአዲስ አበባ ንግድ ምክር ቤት ስራውን የጀመረው ሚስተር ጆርጅ ሚሪያሊስ በሚባሉ ነጋዴ መኖሪያ ቤት ውስጥ ሲሆን እሳቸውም የምክር ቤቱ የክብር ዋና ጸሐፊ ሆነው አገልግለዋል። የአዲስ አበባ ነጋዴዎች ማህበርን ለመመስረት በሚደረገው ጥረት ላይ ሁሉ ደማቅ ስሙን በደማቅ ቀለም ተጽፎ የምናገኘው የሀገር ፍቅር ማህበር ህዳር 5 ቀን 1939 ዓመተ ምህረት በአዲስ ዘመን ጋዜጣ ላይ ምክር ቤት ለማቆም እየተሰናዳን ነውና አባል ለመሆን የምትሹ ሁሉ ነገ ህዳር 6 ቀን 1939 ሀገር ፍቅር እንገናኝ ብሎ ማስታወቂያ ወጣ። ይህ መነሻ ሆኖ የአዲስ አበባ ነጋዴዎች ማህበር በአዋጅ ቁጥር 90/1939 የአዲስ አበባ ነጋዴዎች ምክር ቤት በሚል ስያሜ ተመሰረተ። ምክር ቤቱ ለመንግስት ያቀረበው የቦታ ይሰጠኝ ጥያቄ ይሁንታ አግኝቶ ሜክሲኮ አደባባይ ፊት ለፊት በተሰጠው ቦታ ላይ በ1951 ዓ.ም በቀዳማዊ ኃይለ ሥላሴ እጅ የመሰረት ድንጋይ ተጥሎ ግንባታው ተጀመረ። 1,806,500 የአሜሪካ ዶላር ገደማ የፈጀው የህንፃ ግንባታም ከ3 ዓመታት በኋላ ተጠናቆ የካቲት 23 ቀን 1954 ዓ.ም በንጉሱ ተመርቆ ተከፈተ። ምክር ቤቱ ለነጋዴዎች የንግድ ዘዴን እያስተማረ፣ የባህር ማዶ ነጋዴዎችን ከኢትዮጵያውያን ነጋዴዎች እያገናኘ፣ ወደ ውጭ ሀገር የሚላኩ ሀገረኛ ምርቶችን እያስተዋወቀ፣ ኢትዮጵያውያን የንግድ ልዑካን ወደ ውጭ ሀገራት እንዲሄዱ እየደገፈና የውጭ ሀገር የንግድ ልዑካን ደግሞ ወደ ኢትዮጵያ ሲመጡ ኢትዮጵያዊ በሆነ ድንቅ እንግዳ አቀባበል በአማረ መስተንግዶ እየተቀበለና እየሸኘ ለሀገሩ የንግድ ዘርፍ ካስማ ሆኖ ቆይቷል። በነጋዴዎች መሀል ንግድ ነክ ክርክርና አለመግባባት ሲያጋጥም እንኳ ሸምጋይ አስታራቂ ሆኖ አጋርነቱን አስመስክሯል። ከቀዳማዊ ኃይለሥላሴ ዘመን ማብቃት በኋላ ስልጣን በእጁ የገባው ደርግ የካቲት 25 ቀን 1967 ዓ.ም መሬት ላራሹን አወጀ። ይህን አዋጅ ተከትሎ የዘመናዊ እርሻ ባለቤት የነበሩ ኢትዮጵያውያንና የውጭ ሀገር ዜግነት ያላቸው ምክር ቤቱ አባላት ንብረት በመወረሱ የምክር ቤቱ ሕልውና አደጋ ተጋረጠበት። ችግሩ በዚህ ብቻ አላበቃም። የማምረቻ ማከፋፈያና አገልግሎት መስጫ ድርጅቶችም በአዋጅ ወደ መንግስት ንብረትነት ተሸጋገሩ። ያኔ የምክር ቤቱ ስራ እጅጉን ተዳከመ። ይባስ ብሎ ከአንድ ዓመት በኋላ የከተማ ቦታና ትርፍ ቤቶችን በመንግስት ቁጥጥር ስር ያደረገው አዋጅ ሲታወጅ ንግድ ምክር ቤቱ በአዲስ አበባና በክፍለ ሀገር ያሉ ህንፃዎቹ ከሁለት ወለሎች በስተቀር እንዲሁም የአዲስ አበባ ኤግዚቢሽን ማዕከል በመወረሳቸው የምክር ቤቱ ህልውና ይበልጥ አደጋ ላይ ወደቀ። ከደርግ መውደቅ በኋላም እስከ 1992 ዓመተ ምህረት ድረስ የንግድ ምክር ቤቶች በአሮጌው ሕግ መሰረት ሲንቀሳቀሱ ቆዩ። በወቅቱ መንግስት በበጎ አድራጎት ወይም endowment ስም ላደራጃቸው በርካታ ግዙፍ የማምረቻ፣ ማከፋፈያ፣ የአገልግሎትና ሌሎች ዘርፎች አመቺ ሁኔታን በማመቻቸት የግል ንግድ ድርጅቶች በእጅጉ ተዳከሙ። የባንክ ብድርና የመስሪያ ቦታ የተመቻቸላቸው የፖለቲካ ፓርቲው ልጆች ሌሎችን የእንጀራ ልጅ አድርገው ከጨዋታ ውጭ አደረጓቸው። የገቢዎች ሚኒስቴር የተጨማሪ እሴት ታክስ አዋጅን ሲያወጣ የታክስ ጫናው በሙሉ ያረፈው ነጋዴው ላይ በመሆኑ እነዚህ የገዢው ፓርቲ የንግድ ተቋማት ከታክስ ነፃ በመሆናቸው የውድድር ሚዛኑን ይበልጥ አዛብቶት ነጋዴውንም በገዛ ሀገሩ ባይተዋር አድርገውት ቆዩ። ንግድ ምክር ቤቱ የንግድ ዕድሎችን፣ የፕሮጀክት መነሻ ሀሳቦችን፣ የቴክኖሎጂ መረጃዎችና ምክረ ሀሳቦችን በመስጠት በንግድ ነክ ጉዳዮች፣ ፖሊሲዎች፣ ደንቦችና መመሪያዎችም ላይ ከመንግስት ባለስልጣናት ጋር በሚደረጉ የጋራ ውይይቶች ላይ በመሳተፍ የነጋዴው አምባሳደር ሆኖ ዘመናትን ተሻግሯል። ለአባላቱ የሙያ ማሻሻያ ስልጠና እየሰጠ ያማረ ፍሬ እንዲያፈሩ ሳይታክት ሰርቷል። የኢትዮጵያ ምርቶችና እቃዎች በዓለም ገበያ የበለጠ እንዲታወቁና ተፈላጊ እንዲሆኑ ምክር ቤቱ በየዓመቱ በበርካታ ሀገራት በሚካሄዱ ዓለም አቀፍ ኤግዚቢሽኖች ላይ ሀገሪቱን በመወከል የማስተዋወቅ ስራ በመስራቱ በርካታ ደንበኞችን ለማፍራት ተችሏል። በንግድ ተግባር ላይ በተሰማሩ ሰዎች መካከል አለመግባባት ሲፈጠር ምክር ቤቱ ለሁለቱም ወገን ተስማሚ በሆነ መንገድ የገላጋይና የአስታራቂነትን አገልግሎት በመስጠት ለፍርድ ቤት፣ ለጠበቃና ለሌሎች ጉዳዮች ይወጣ የነበረን ከፍተኛ ወጪ አስቀርቷል። በመንግስት መስሪያ ቤቶችና በንግድ ህብረተሰቡ መሀል የበለጠ መግባባትና ትብብር እንዲኖር ምክር ቤቱ የመገናኛ ድልድይ ሆኖ ጠቃሚ አገልግሎትና ምክር ሲሰጥ ቆይቷል። አሁንም እየሰራ ነው። ምክር ቤቱ ከንግድ ሚኒስቴር ጋር በመተባበር የኢትዮጵያ የንግድ ልዑካን በየጊዜው ወደ ተለያዩ ሀገራት እንዲሄዱ ከማድረጉም በላይ በየዓመቱ ከተለያዩ የዓለም ክፍሎች የሚመጡ የውጭ የንግድ ልዑካንን ተቀብሎ ያስተናግዳል። የተለያዩ አይነት መጽሔቶችን በአማርኛና በእንግሊዝኛ ቋንቋዎች እያሳተመ ያሰራጫል። በየዓመቱ ዓለም አቀፍ ደረጃውን የጠበቀ የንግድ ትርኢት በማዘጋጀት የተለያዩ ሀገራት ተሳታፊ እንዲሆኑ ከመጋበዝ አልፎ የንግድ ትስስር እንዲፈጠር ሁኔታዎችን ያመቻቻል። ቀድሞ በከተማው አስተዳደር ተወርሶ ንግድ ምክር ቤቱ ኪራይ እየከፈለ የንግድ ትርኢት የሚያሳይበትን የአዲስ አበባ ኤግዚቢሽን ማዕከልን ከከተማው አስተዳደር ጋር በመስማማት በቅርቡ ተጠናቆ ከተመረቀው የመኪና ማቆሚያ parking ጋር ደርቦ በማስተዳደር ላይ ይገኛል። ዓለም አቀፍ ደረጃውን የጠበቀ ሁለገብ የንግድ ማዕከል ለመገንባት የሚውል 110,126 ካሬ ሜትር መሬት መሪ ሎቄ ላይ ከከተማ አስተዳደሩ ተረክቦ ግንባታ የጀመረው ይህ ምክር ቤት የራሱን ሕንፃ ለመገንባትም ከከተማ አስተዳደሩ በቦሌ ክፍለ ከተማ መገናኛ አካባቢ ቦታ ተረክቧል። የነጋዴው ድምፅ የ75 ዓመቱ እንደራሴ የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት ልክ እንደ ትናንቱ እንደ ዛሬው ነገም የንግዱ ማህበረሰብ አጋር፣ መከታ፣ ድምፅ መሆኑን በተግባር እያሳየ ይቀጥላል። አበቃን።